ብስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ይሄ አሁን የማሳያችሁ screen record ማለት ነው። ከዚህ በፊት ጎንደር ላይ ታስታውሱ ከነበረ ማህበረ ቅዱሳን ስልጠናዎችን ይሰጥ ነበረ። እነዛ ስልጠናዎች እጅግ በጣም አደገኛ ናቸው፣ ሙስሊሞቹን target ያደረጉ ስልጠናዎች ናቸው በሚል በተደጋጋሚ በሀሩን ሚዲያም ሲነገር ነበር። ምናልባት ፕሮግራሙን ያያችሁ ሰዎች ታስታውሱ ሊሆን ይችላል። ይህንን መሰረት ያደረገ ስልጠናውን ከወሰደ ሰዎች መካከል አንዱ ዲያቆን ከፋለ አታለል የሚባል ግለሰብ የጻፈውን ጽሁፍ ነው። እሱን መሰረት አድርጌ እዛ ጋር የጻፈውን ጽሁፍ እያወራን እየተወያየንበት ምን ያክል የሰለጠኑ ስልጠና እጅግ አደገኛ እንደሆነ፣ እሱ በጀብድ ነው የሚያወራው፣ ግን ምን ያክል አደገኛ እንደነበረና አሁን ላለው ግድያው፣ ለዝርፊያው፣ ለቃጠሎው ምን ያክል አስተዋጽኦ እንደነበረው በቀላሉ understand እንድታደርጉት እንድትረዱት ነው ይሄንን ያመጣሁላችሁ ማለት ነው። ምን ይላል? የክርስቲያንና የሙስሊም ልዩነት በንግዱ ዓለም ይላል። Share አድርጉት ምናምን ይላል። በሁሉም ከተማ ያለ ነገር ቢሆንም የጽሁፌን መቼት ግን በጎንደር ከተማ ወይም ጎንደር ሀገር አደርጋለሁ አለ። ጎንደር ማራኪ ግቢ ጉባኤ አዳራሽ ውስጥ ነበርን አለ። ይሄ ግቢ ጉባኤ ማለት ዩኒቨርሲቲ ውስጥ ያለ የኦርቶዶክሶች የስብስብ ስም ነው። በተለይ በዋናነት ማህበረ ቅዱሳን የሚዘውረውና የሚያንቀሳቅሰው ስብስብ ነው። አንድ መምህር መጣና ፕሮጀክተሩን ከላፕቶፑ ጋር አስማማና በግዙፍ screen ላይ ጥናታዊ ጽሁፉን ማሳየት ጀመረ። በእርግጥ ጥናታዊ ጽሁፉ የሱ ሳይሆን በአጠቃላይ ማህበረ ቅዱሳን ዋናው ማዕከል ከተለያዩ ማዕከሎች የተውጣጡ ሰዎች በጋራ ያዘጋጁት ነበር ይላል። ታዲያ ያን ቀን ለየት ባለ መልኩ የእስልምናን አክራሪነት በኦርቶዶክስ ተዋህዶ ላይ ያለውን ተጽዕኖ በሚመለከት ሰፋ አድርጎ ማስረዳት ጀመረ። በጣም ችሎበት ነበር። የራሱን እውቀት ታክሎበት በጥሩ አገላለጽ ንግግሮቹ እንደ ማርና ስኳር በምላሳችን እየሟሟ ወዘተ እያለ አማርኛ ለመራቀቅ ይሞክራል። ከዛ በየመሃሉ የአክራሪ ሙስሊሞችን ጭካኔ የሚያሳዩ ቪዲዮዎችን click እያደረገ ያሳየናል ማለት ነው። አሰቃቂና አስደናቂ ነበሩ። አብዛኛዎቹ ቪዲዮዎች ቁርአን እየተቀራ አላሁ አክበር እየተባለ በስነ ስርዓት በቢላዋና በገጀራ ሲያርዷቸው የሚያሳይ ነው። በአላህ ያላመኑትን፣ መሐመድን እንደ ነቢይ ያልተቀበሉትን ሰለላሁ ዐለይሂ ወሰለም ሁሉ በዚህ መንገድ ሲያርዱ ያሳያል። አስታውሳለሁ እህቶች የዚህን አይነት ጭካኔ የሚያሳየውን ዘጋቢ ፊልም ከአንድ ቪዲዮ በላይ ማየት አልቻሉም ነበር። ሌላው የዘጋቢ ፊልሙ ገጽታ ደግሞ ሙስሊሞቹ ለዓላማ ተደብቀው የራሳቸውን ሰዎች ሲያሰለጥኑ የሚያሳይ ቪዲዮ ነው። አንድ ብቻ አልነበረም፣ በርካታ ቪዲዮዎች በድብቅ ካሜራ የተቀረጹ ነበሩ። በምድረ በዳና በተራራዎች እንዲሁም በጫካዎች አካባቢ የአካል ብቃት ሲሰለጥኑና የገጀራ አያያዝ ሲሰለጥኑ ያሳያል። ተመልከቱ እንግዲህ በ21ኛው ክፍለ ዘመን እዋጋለሁ ብሎ ጫካ የገባ ሰው በገጀራ ስልጠና ሲወስድ ወይም ልምምድ ሲያደርግ ማለት ነው፣ ምን ሊጠቅመው ነው? ይሄ እኮ 14ኛው ወይንም 14ኛው ክፍለ ዘመን ራሱ በገጀራ የነበረው ውጊያ እየተቀየረ የመጣበት ጊዜ ነበረ። ይሄ time ምንድን ነው? ይሄ time እንደምናውቀው አንደኛው ክፍለ ዘመን ውጊያው ሁሉ በገጀራ አይደለም። ምን ምን ሲሉ ነው በገጀራ የሚሰለጥኑት? ተረቱን እንዴት በትክክል እንኳን እንደማይደርሱት ነው የምታዩት። እና እቅዳቸውም እንደ አልቃይዳና አልሸባብ የራሳቸው ሙስሊም አልቃይዳና አልሸባብ ሁሉም ቦታ የሚገቡት ማለት ነው። ሙስሊም ወታደር መስርተው ኢትዮጵያን ማስለምና ማፈራረስ ነው። ኢትዮጵያን አስልመህ ታፈራርሳለህ። ካሰለሟት ለምንድን ነው የሚያፈራርሷት? በግድ ካሰለሟት በኋላ ማለት ነው። እና ይሄ የረጅም ጊዜ እቅዳቸው ነው። ኢትዮጵያን የአረብ ሊግ አባል፣ ይሄ እንግዲህ ለ20 ዓመት ያክል ማህበረ ቅዱሳን እየየ ያለበት ጉዳይ ነው። ምኑም ኢትዮጵያን የአረብ ሊግ አባል፣ አረብ የሚባል ክርስቲያን፣ ክርስቲያን የሚባል አረብ የሌለ እስኪመስል ድረስ ወይም የክርስቲያን አረብ የሌለ እስኪመስል ድረስ አረብነት ከእስልምና ጋር የማያያዝ እጅግ በጣም የደከመ፣ አሁን ያለውን ነባራዊ ሁኔታ እንኳን የተቀየረውን ነባራዊ ሁኔታ ማለት globalization ሆኖ በቀላሉ ነገሮችን መረዳት የምትችልበትን ነባራዊ ሁኔታ እንኳን miss ያላደረገ፣ ያንን እንኳን እስካሁን ድረስ መረዳት ያልቻለ ትርክት ነው እንግዲህ የሚንጸባረቀው ማለት ነው። እና ይህንን አሁን እዚሁ ላይ ደግመውታል ማለት ነው። ለዚያም ነው ሰሞኑን የግብፅና የምናምን ፍልስጤም ባንዲራ ይዘው የሚወጡት ወዘተ ይልና ወደ ቀደመ ነገራችን እንመለስና ረጅሙ ጥናታዊ ጽሑፍ ማብቂያው ሲዳረስ መምህሩም እንዲህ አለ። ወደ ከተማ ሂዱ እስኪ ነጋዴው ማን ነው? ክርስቲያኑስ ከማን ነው የሚገዛው? ሙስሊሙስ ከማን ሱቅ ይገዛል? ሂዱና ታዘቡ አለ። እኔም ከጓደኞቼ ጋር አንድ ቀን ልብስ ለመግዛት ሄድኩ ወደ አራዳ። አራዳ ማለት ብዙ የሙስሊም ነጋዴዎች ያሉበትና የሚያስፈልገን ዕቃ የምናገኝበት ከጎንደር ከተማ ውስጥ የአንዱ ሰፈር ስም ነው። ፒያሳ ላይ ሙስሊሞቹም ሱቆችም ብዙም ስለሌሉ ወደ አራዳ ቀናን። ከዛም ደርሰን ነገሮችን ለመታዘብ ሞከርን። መምህሩ እንዳለውም ነጋዴዎቹ ሙስሊሞች ናቸው። ክርስቲያኖቹም የተሻለ ዕቃ እናገኛለን በሚል ከሙስሊሞቹ ዕቃ ሲገዙ ተመለከትን። እናም ያንን ጭካኔያቸውን ባየሁበት እና ባየሁበት እንደገና ይህን ጅልነታችንን ሳይ በሆዴ እንዲህ አልኩኝ፣ በእርግጥም በጎች ነን፣ በግ ደግሞ ቢታረድ አይገርምም፣ ቢያርዱ ምን ይገርማል አለ። ተመልከቱ እንግዲህ ስልጠናው ይሄንን ሰው እንዴት ጅል እንዳደረገው ማለት ነው። ምክንያቱም ስልጠናው ላይ እየተነገረ ያለው ምንድነው ማለት ነው? ከዚህ ልጅ ንግግር እንደምንረዳው ሁሉም ሙስሊሞች እዛ ጎንደር ላይ አንድ ሱቅ ከፍቶ የሚሸጠው ሙስሊም ሁሉ አራጅ ነው። እዛ ሙስሊም የሚኖረው የትኛውም እዚህ ሀገርም እዛም ሀገር የትም ቦታ ያለው ሙስሊም ሁሉ፣ በዓለም ያለው 1.7 ቢሊዮን ከዛም በላይ ያለው ሙስሊም ሁሉ ምንድነው ማለት ነው የሚያርደው ከሱ ጋር ምንም አይነት ማህበራዊ ኑሮ ሊኖርበት የማይገባው ህዝብ ነው ማለት ነው። ይህንን ያሰለጠኗቸው ማለት ነው። ይህንን እያለ የኛ ሰው አይተባበርም፣ አርሶ አደር ነው፣ የመንግስት ሰራተኛ ነው፣ ስለዚህ እንደዚህ ብለን ቅጥርሴ እንትን ማለት ይኖርብናል ወዘተ ይላል። ባጭሩ የምነግራችሁ ነገር ምንድነው? ይሄ ስልጠና በእጅ አለ ስልጠናው PowerPoint ኡን የዛኔ የዛሬ 2 ዓመት ወይ አንድ ዓመት አካባቢ ላይ PowerPoint ኡን ልከውልን ነበር ወንድሞች ማለት ነው። PowerPoint ኡ በጣም ነው የሚያስደነግጣችሁ። ልክ ልጁ ያለውን ነገር ነው ያለው። ጎንደር እያንዳንዱን ቦታ አጥንተው እዚህ ቦታ እንደዚህ ነው፣ በንግድ ራሳችንን በጣም ከፍ ማድረግ ከሌለብን በስተቀር ሙስሊሞቹ ይውጡናል፣ ጎንደር የሙስሊም ሀገር ትሆናለች፣ እንጠንቀቅ፣ እንንቃ፣ something ልክ አሁን ላይ ያለውን ጭፍጨፋ አሁን ላይ ያለውን ግድያ orchestrated በሚያደርግ መልኩ የዛኔ ስራው ተሰርቷል፣ ስልጠናው ውስጥ ተሰርቷል። አሁን ይሄ ሰውዬ እንደዛ አይነት ስልጠና የተሰጠው ይህን አይነት ይሄ ዲያቆን አይነት ሰው ሄዶ ቢጨፈጭፍ፣ ቀብር ላይ ያለን ሚስኪን ንጹሃን ሄዶ ቢጨፈጭፍ፣ ሙስሊም ስለሆኑ ብቻ ማለት ነው። አእምሮ brainwash ሆኖ አእምሮ ተመርዞ ሄዶ ቢጨፈጭፍ ምንም ሊገርም አይገባም። ስለዚህ ከነኚህ ስራዎች ሁሉ ጀርባ ይህንን ነገር በማቀናበር በስልጠና በመስጠት ሰዎችን አእምሯቸውን manipulate በማድረግ ትልቅ ስራ የሚሰሩት የማህበረ ቅዱሳን ሰዎች ናቸው። I don't know እንግዲህ እስከ መቼ መንግስት እንደሚታገሳቸው አላውቅም። ግን እጅግ በጣም አደገኛ አደገኛ ስራ የሚሰራ ማህበር ነው ማህበሩ። ይኸው ከነዚህ ሁሉ ግድያዎች ጀርባ አለ። ምክንያቱም እነዚህ ሁሉ ግድያዎች የሚሰሩ ሰዎች በእንደዚህ አይነት ስልጠና አእምሯቸው የተመረዙ ሰዎች ለመሆናቸው ምንም ጥርጥር የለውም። እና እነኚህን መረጃዎች በደንብ ማወቅና መረዳት ያስፈልጋል የሚለውን ነው። ሰላም አለይኩም ወረህመቱላሂ ወበረካቱ።